ዘመናትን ተሻግረው ዓለምን በእንባ ካራጩ የሰሃቦች ታሪክ የ15 ዓመቱ ሰለማ ኢብኑ አብዱራህማን ፍጻሜ የሚጠቀስ ነው። ሰለባ ረሱሉል አሚን ሰለላሁ ዐለይሂ ወሰለምን አብዝተው ከሚካድሙ የመዲና ታዳጊዎች መካከል አንዱ ነው። በአንድ ወቅት ታዲያ ረሱሉል አሚን ሰለላሁ ዐለይሂ ወሰለም ሰለባን ለጉዳይ ይልኩታል። በመንገድ ላይ ሳለ ከአንሷር ቤቶች በር ገርበብ ያለ ቤት አስተዋለ። እንደ አጋጣሚ በቤት ውስጥ ያለ መጋረጃ ነፋስ ይገልጠውና ገላዋን እየታጠበች ባለች እንስት ላይ አይኑ ያርፋል። ሰለባም እጅግ በጣም ደነገጠ። በፍጥነት ከአካባቢው ዘወር አለ። ነገር ግን ውስጡ ሰላም ሊያገኝ አልቻለም። እንዴት እይታዬን መቆጣጠር አልቻልኩም? እንዴት ረሱልን ባየሁበት አይኔ ጭራሽ የእሳቸውን መልእክት ይዤ እንዴት አይኔ ሐራም ነገር ላይ ያርፋል? ምናልባት ሙናፊቅ ሆኜ ይሆን እያለ ተንሰቅስቆ ያለቅስ ጀመር። ሐራም ባየሁበት አይኔ በድጋሚ ረሱሉል አሚንን ማየት አይገባኝም። አላህ ይቅር እስኪለኝ ድረስ አሊያም መለከል ሞት መጥቶ ሩሄን እስኪያወጣው ድረስ በዚህ ኮረብታ ማሳለፍ ይኖርብኛል አለና ከመዲና ተራሮች ወደ አንዱ አመራ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለጉዳይ ልከውት ስለቆየባቸው ልጅ ማጠያየቅ ጀመሩ። ቀናቶች ተቆጠሩ። ስለ ሰለባ የተጠየቁ ሁሉ አናውቅም የሚል ምላሽን ሰጡ። ሐቢቢል ሙስጠፋ ሰለላሁ ዐለይሂ ወሰለም ዑመር ኢብኑል ኸጣብና ሰልማን አልፋሪሲን ከተወሰኑ ሰሃቦች ጋር ሆነው እንዲፈልጉ ላኳቸው። ዑመርም ከባልደረቦቻቸው ጋር በእግር በፈረስ ሲፈልጉት ቆይተው በስተመጨረሻም በመካና በመዲና መካከል ላይ ካለ አንድ ኮረብታ ላይ ደረሱ። እዚያ እረኞችንም ተመለከቱ። ስለ ሰለባ አንዳንድ ምልክቶች ነግረውና አይተውት እንደሆነ ጠየቋቸው። አንድ ልጅ ከዚያ ኮረብታ ስር እያለብን በምንሰጠው ወተት ይኸው 40ኛ ቀኑን ይዟል። ሌትም ቀንም ያነባል። ምክንያቱን ሊነግረን ግን አልፈቀደም አሉ። ዑመርም መች ይወጣ ይሆን ሲሉ ጠየቁ። ፀሐይ ስትጠልቅ አሏቸው። በአቅራቢያ ወደሚገኝ ቦታ ተደብቀው መውጣቱን ይጠባበቁ ጀመር። ፀሐይ ስታዘነብል ሰለባ ከተደበቀበት ቦታ ወጣ። እረኞቹ ምንም ሳይሉ ወተቱን አልበው ሰጡት። ሁለት እንደተጎነጨ አይኖቹ በእንባ ዘለላ ተሞሉ። መጠጣት አልቻለም። ኩባያውን ቁጭ አድርጎ ወደ ኋላ ዞረ። ነገር ግን ዑመርና አብረውት ያሉ ሰሃቦች ከተደበቁበት ወጥተው ያዙት። ምን ነካችሁ? ረሱል ሙናፊቅ መሆኔን ተናገሩ። ለዚህ ነው ልትፈልጉኝ የመጣችሁት ሲል ጠየቀ። በጭራሽ እንደውም ምን ገጥመው እንደሆነ በእጅጉ ተጨንቀዋል አሉና በእንባና በረሃብ የተጎሳቆለውን ሰለባ ወደ መዲና ተሸክመው ሄዱ። ቤት እንደደረሱ ወደ ረሱል አሚን ሰለላሁ ዐለይሂ ወሰለም መልእክተኛን ላኩ። ረሱሉል አሚን ቤት ሲገቡ ፊቱን ወደ መሬት ደፋ። ፊታቸውን ላለማየት ነበር። ረሱሉል አሚን ግን ጭንቅላቱን ቀና አድርገው በታፋቸው ላይ አስደገፉት። ያ ነቢይ አላህ፣ ይህንን በወንጀል የተጨማለቀ ራስ ከክቡር ሰውነት ላይ ያንሱ አላቸው። እሳቸው ምን ሆንክ ሰለባ፣ ምን ያሰጋሃል ሲሉ ጠየቁት። የአላህን ቅጣት አንቱ የአላህ መልእክተኛ፣ የአላህን ቅጣት ሲል መለሰ። ምንስ ትፈልጋለህ አሉት። የጌታዬን እዝነት፣ የጌታዬን ራህመት፣ እኔ የምፈልገው እንድታገኝና ከምትፈራው እንድትጠበቅ እኔ ዋስ እሆንሃለሁ አሉት። አዛኙ የኔ ነቢይ፣ ያ ነቢይ አላህ፣ እነሆ የጉንዳን መንጋ በደም ስሬ እየተተለተለ እንደሚሄድ አይነት ስሜት ይሰማኛል አላቸው። ይሄ ሞት ነው፣ እነሆ ጌታህን ትገናኛለህ በማለት ሸሃዳን አስታወሱት። ሰለፋም አሽሃዱ አን ላ ኢላሃ ኢለላህ ወአሽሃዱ አነ ሙሐመደን ረሱሉላህ። ሰለባ ይህን የመጨረሻ ንግግሩ አድርጎ ከጌታው ጋር ተገናኘ። እኛም የአላህ ነን፣ ወደ እርሱም ተመላሾች ነን። መልእክተኛው ሐቢቢል ሙስጠፋ ሰለዋቱ ረቢ ወሰላሙ ዐለይህ ሰግደውበት ወደ ቀብር ቦታ ሲወስዱት